እንደምን ዋላችሁ? ይህ ቀን እንዲመጣ ብዙ ጸልያለሁ። ውለታ የማይከፈል አምላክ ሁሉም ነገር አድርጎታልና ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወደዚህ እንደምሄድ ከተናገርኩ በኋላ፣ ማለት ወደ ሀገሬ እንደምሄድ በመላው ዓለም የሚወዱኝም፣ ከዚህ በላይ ሌላ ቋንቋ መጠቀም እንኳን ግብዝነት ነው። እየደወሉ በመልእክትም እባክህ ስትሄድ እንዳታለቅስ እያሉ ነው ያስጠነቀቁኝና ላለማልቀስ ብዙ ጥሬያለሁ። የኔ ተፈጥሮ ሆነና አለቅሳለሁ እና አሁንም እናንተ ፊት ስቆም ላለማልቀስ ጥረት አደርጋለሁ። 27 ዓመት ያማጥኩት ነገር ዛሬ እውነት ሆኖልኛል። ስለኛ ኢትዮጵያን ብላችሁ ብሔራችሁን ሳታውቁት ከኋላችሁም ከፊታችሁም ኢትዮጵያ ብቻ ብላችሁ ሌሎቻችን የሞቀና የቀዘቀዘ ስንመርጥ ድንጋይ ውስጥ 17 18 ዓመት ተቀብራችሁ እኛ ልጆቻችን ስናቅ ይሄ ወግ እንኳን ብርቅ ሆኖባችሁ ልጆቻችሁን በአግባቡ ሳታቅፉ በተጠራችሁበት ቦታ ሁሉ ኢትዮጵያን እያላችሁ ስለደከማችሁ፣ ስለቆሰላችሁ፣ በአጋጣሚ ስለተረፋችሁ ለዚህ ውለታችሁ በዓለም ፊት የተካዳችሁ፣ ለእኛ ስትሉ ክብራችሁን ያጣችሁ፣ እንደኛ ሙሉ ሆናችሁ ተፈጥራችሁ ግን ክብራችሁን ለእኛ ስትሉ ዝቅ ያደረጋችሁ እናንተ የቀድሞ የኢትዮጵያ ሰራዊት አባሎች በሙሉ ላለፈው 27 ዓመት ለወረደባችሁ ውንጀላ፣ ለደረሰባችሁ በደል፣ ለልጆቻችሁ መሳቀቅ፣ ላሳለፋችሁት መከራ በሙሉ እኔ አንድ ዜጋ ብቻ በመሆኔ ግን እኔን የሚመስሉ ሚሊዮኖች አሉና ለዚህ ሁሉ ግፍ እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ይቅርታ ጠይቃችኋለሁ። ተንበርክኬ ይቅርታ ጠይቃችኋለሁ። ቁጭ በሉ። ያሰብኩት ትልቅ መድረክ ነበር። ማለትም የኢትዮጵያ መንግስት ባለስልጣናት ባሉበት ነበር ይሄን የማስበው። ግን እንደ ዜጋ አሁንም መቼ ወደፊትም ይቅርታ ጠይቃችኋለሁ። ምክንያቱም ለእናንተ ወታደርነት የተለያየ ትርጉም አለው። ትርጉሙን እናንተ ታውቁታላችሁ። በእኔ ግን ወታደርነት ማለት እያንዳንዳችን በ18 በ19 ዓመታችን ሁሉ ነገር ያምረናል። ሁሉም ነገር ማድረግ እንፈልጋለን። እሳት ነው ስሜታችን። ምርጡን ሁሉ የምንመኝበት እድሜ ነው። ከዛም አልፎ በዚህ ምድር ላይ ለእኔ ወታደርነት እያንዳንዳችን በሰለጠነውም ሀገር ይሁን በዚህ ረጅም እድሜ ለመቆየት ስፖርት እንሰራለን፣ ምግብ እንመርጣለን፣ የተለያየ ነገር እናደርጋለን ረጅም እድሜ ለመኖር። እናንተ ግን የወጣትነት እድሜያችሁን በፈቃደኝነት ለመሞት ለኢትዮጵያ ሰጣችሁ። ይሄን ትርጉም ስላላወቅን በሞታችሁ ኢትዮጵያን ለማቆየት ፈቅዳችሁ ለእኛ ድንበሩን ዘግታችሁ ስትጠብቁ እኛ መሀል ሀገር ውስጥ የቀዘቀዘና የሞቀ እያማረጥን እንበላ ነበር። ላደረጋችሁት ለዚች ሀገር ዛሬም ነገ ምንጊዜ እናመሰግናችኋለን። እናንተ ፖለቲካ አይደላችሁ። ዛሬ እናንተን በግፍ የበተኗችሁ ባለስልጣኖች ቢኖሩ ጥያቄ ጠይቃቸው ነበር። ወደፊትም እጠይቃቸዋለሁ። ወታደርነት ሕይወት ከመስጠት በላይ ምን ማድረግ ይቻል ነበር? የማታውቁትን አሸዋና ተራራ ስትወጡ፣ ለመብላት አይደለም ለማየት የሚቀፈውን ሁሉ ስትበሉ ያኔ ማንም ብላችሁ ነበር? ኮሎኔል መንግስቱ፣ ኢሰፓ፣ ኢሰፓኮ ማንም ብላችሁ ነበር? ኢትዮጵያን ብላችሁ ነበር ያን ሁሉ መከራ የተቀበላችሁ። ኤርትራ ድረስ ስትዘምቱ ከኤርትራ ነዳጅ እየቀዳችሁ ወደ መሀል ሀገር ለማምጣት አለ። ኤርትራ ውስጥ ያለውን ወርቅና አልማዝ እየቆፈራችሁ ለቤተሰቦቻችሁ ልትነግዱ አይደለም፣ ወይም ኮንትሮባንድ ነጋዴ ሆናችሁ አይደለም እዛ ድረስ ሄዳችሁ። ኢትዮጵያ ድንበሯ እዛ ድረስ ነው ተብላችሁ ወታደር ያለቃ ትእዛዝ ይፈጽማል። የወታደር ትእዛዝ ሕግ ነው። በታዘዛችሁበት ግንባር ሁሉ ዘምታችኋል። ዘምታችሁ ሕይወታችሁን ለመስጠት እንጂ አንድም የሲቪል ዜጋ እንዲሞት ወይም አንድን ብሔረሰብ ለማፈን ወይም የማንንም መብት ለመግፈፍ አልዘመታችሁ። ለዚህ ታሪካችሁ ምስክር ነው። ግን ይህን አጣመው ኤርትራን በስምምነት ፈርሞ መስጠት ቢቻል እናንተም እዛ ድረስ ባልሄዳችሁ። ተስማምተው መንግስት ነን ያሉት የፖለቲካ መሪዎች ድንበር አስከብሩ አሏችሁ። ድንበር የሚባለውን የኢትዮጵያ እስከ መጨረሻዋ ደቂቃ ድረስ ጠበቃችሁ። የጠበቃችሁ ደግሞ ቆማችሁ ሳይሆን ደም እያፈሰሳችሁ በየቀኑ ወንድሞቻችሁን ሳትቀብሩ አሸዋና ጨው ላይ እየተንከባለላችሁ ነው። ስለዚህ ያ ሁሉ መስዋዕትነት የተከፈለው ለኢትዮጵያ ብቻ እንጂ የማንም መንግስት አገልጋይ አልነበራችሁም። ይሄን እንደ አንድ ዜጋ መሰክራለሁ። ዛሬ የምንመጻደቅበት ፖለቲካ፣ ዛሬ የብሔር ብሔረሰብ መብት እያልን ስንጮህ ብሔር ብሔረሰብ መብት ለማስከበር ሶማሌ የገባች ዕለት ጥላችሁት እናንተም አዲስ አበባ ብትመጡ ይህ ሁሉ ጫጫታና ዳንስ አይኖርም ነበር። እናንተ ድንበሩ ላይ ቆማችሁ ኢትዮጵያን መክታችሁ ሶማሊያን መልሳችሁ ድንበር ላይ ቀራችሁ። ሌሎቻችን የፖለቲካ ፕሮግራም ጥበብ አዲስ አበባ ላይ እንደነፋለን። እናንተ ግን አጥንትና ደማችሁ ድንበር አስጠብቆ ነው። ይሄ ሁሉ የሚንፈላሰሰው ከአውሮፓ ከአሜሪካ የመጣ የምንዘነጠው እናንተ በጋረዳችሁ ድንበር ውስጥ ነው። እንኳንም እግዚአብሔርን እውነት ሳልናገር አልሞትኩም። ዓይናችሁን እያየሁ ይሄን እውነት መመስከር እፈልግ ነበር። እናንተ የደርግ ሳትሆኑ የእኔ የኢትዮጵያዊ ወታደር ነበራችሁ። ኢትዮጵያዊ ወታደር ነበራችሁ። ያልቀበራችኋቸው እንደ ነገሩ ማስ ማስ አድርጋችሁ ያለፋችኋቸው ስንቶቹ እናንሳቸው? ለዚች ሀገር ስንት ከፈላችሁ? ያም ይቅር፣ ለልጆቻችሁ ቁስላችሁን ምን ብላችሁ ትነግሩት? ጠባሳውን ምን ትሉ? አጥንታችሁ ላይ ያለው ምልክት ምን ብላችሁ ትናገሩ? ኮንትሮባንድ ስትነግዱ፣ ለኮሎኔል መንግስቱ አበባ ስትነግሩ፣ ኢትዮጵያ ስትሉ ነው ያን ሁሉ መከራ ይከፍል። ያ ሁሉ አልፎ ልጆቻችሁ በእናንተ ይፈሩ። ስለ ሀገር ስለሞታችሁ ያለ ጡረታ ተበትናችሁ። እኛ አንድ እውነት አለ። ይህ የሚያይ ኢትዮጵያ ሁሉ እንዲፈርደኝ የሚፈልገው ወታደር ሕይወቱ ድንበር ላይ። ዛሬ አብዛኞቻችን በአውሮፓና በአሜሪካ እንኖራለን። ያን ጊዜ እናንተ ለድንበሩ ቅርብ ነበራችሁ። ታዲያ ልጆቻችሁን በድንበር በኩል አሳልፋችሁ ዛሬ ነጋዴ መሆን ትችሉ ነበር። እናንተ ድንበር ላይ ሆናችሁ ጠብቃችሁ ያለ ጡረታ ስትበተኑ ለልጆቻችሁ የምትሰጡት አጣችሁ። ስለ ኢትዮጵያ ስንቱን ግፍ ተቀበላችሁ። ስንቴ ይቅርታ ልጠይቃችሁ? እኔ አንድ ቃል ብቻ ልናገር ነበር የመጣሁት። እሱ ላለፉት 70 80 ዓመታት ኢትዮጵያን በደማችሁ፣ ባጥንታችሁ፣ በቁስላችሁ፣ በመከራ ጠብቃችኋታል። ለደረሰባችሁ በደል ይቅርታ ለማለት እንጂ ሌላ ንግግር የማደርግበት አቅም የለም። እና ግን ይህን ሁሉ ስታደርጉ በውስጣችሁ የሚመላለስ ስሜት እንዳለ እረዳለሁ። እውነት ያን የከፈላችሁት መከራ እንድትቆጩበት አልፈልግም። እንዳንድ ዜጋ ምክንያቱም የሚያስቆጭ ስራ አይደለም የሰራችሁት። ከህዝብ ላይ ገንዘብ ዘርፋችሁ በመጨረሻ እንደዚህ ብትታሰሩና ታስራችሁ ስትፈቱ መጠጊያ ብታጡ ኖሮ ያሳፍር ነበር። ዛሬ በሞታችሁለት በደማችሁለት ህዝብ ፊት በኩራት የምትራመዱት ትናንት ያደረጋችሁት የነገው ትውልድ ፍርድ የሚሰጥበት እውነተኛ ታሪክ ነውና በጭራሽ እንዳትቆጩ አደራ እላችኋለሁ። የዘመታችሁላት ኢትዮጵያ፣ የዘመራችሁላት መዝሙር ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። በቃ በቃ፣ ሌላ ምንም ምስክርነት የለም ለእናንተ። ይሄን ብላችሁ ነው የዘመታችሁ፣ ይሄን ብላችሁ ነው ይህችን ሀገር ያቆያችሁ። ስለዚህ በደረሰባችሁ በደል አትማረሩ። ኢትዮጵያ ሁለቱንም አይነት ልጆች ነውና የወለደችው፣ እናንተንም የካዷችሁንም ኢትዮጵያ ወልዳለች። ስለዚህ በእናታችሁ ሳይሆን አብሯችሁ ተወልዶ እናንተን በካደው ልጅ ነው ማዘን ያለባችሁ። በፍጹም ባደረጋችሁት ሁሉ አትጸጸቱ። በፍጹም ስለ ኢትዮጵያ ነውና ያደረጋችሁት። አንዳንድ ነገሮች ለፖለቲካ ማራገቢያ የሚጠቀሙ አሉ። እኔ እንደ ዜጋ ባለፉት 27 ዓመታት የኢትዮጵያ ሰራዊት ላይ የደረሰውን በደል ለማስረዳትና ግንዛቤ ለማሳየት ሞክሬያለሁ። እንደ ውለታ ሳይሆን ሰራዊቱ የደርግ ሰራዊት እየተባለ ፋሽስት እየተባለ ሲዘመት እንዴት ነው ሌሎች ዜጎች ዝም ያሉ የሚል ጥያቄ ነበር። የምኖረው ውጭ ነውና ውጭ ምን እናደርግ በሚል ከሌሎች እንደዚሁ የኢትዮጵያ ጉዳይ ከሚያሳስባቸው ሰዎች ጋር በመሆን የጀግኖች ምሽት የሚል ፕሮግራም አዘጋጀ። የመጀመሪያው ተሸላሚ ያደረግናቸው የጀግናው የኢትዮጵያ አየር ኃይል ባልደረባና ጀግናው ብርጋዴር ጀነራል ለገሰ ተፈራ ነበር። በዛ ፕሮግራም ላይ በርካታ የቀድሞ ሰራዊት አባሎች፣ ቤተሰቦች ተገኝተው የደስታና የለቅሶ ምሽት ነበር። ደስታ እኚህ ጀግና ከመሞታቸው በፊት በሕይወት እያሉ ማመስገናችን ሲሆን፣ ለቅሶ ደግሞ ምናለ ኢትዮጵያ ቢሆን የሚል እልህም ነበረ። ምክንያቱም በተለይ የመጡት የሰራዊት ቤተሰቦች በሕይወት ቆመን እኛን የሚያመሰግን ሰው አለ ማለት ነው ብለው እውነትን ተጠራጥረው ይህንንም የሚዘግብ አለ፣ ታሪክ የሚጽፍ አለ፣ ይህንንም እውነት ብለው በጣም በሚያስገርም መልኩ ሀዘናቸውን ሲገልጹ ይህን በእልህ መቀጠል አለብን ብለን ከዛ በኋላ በተከታታይ ጀነራል ተስፋዬ፣ ጀነራል ካሳዬ፣ ጀነራል ዳጋማን፣ ሚሊሻ አሊ በርኬ አጨብጭቡላቸው እባካችሁ። እንግዲህ ሚሊሻ አሊ በርኬን ታውቋቸዋላችሁ። በዛ ምክንያት ይመስለኛል እንኳን አሁንና ሙሉ ትጥቅ እያለን በጦር በጎራዴ ታንክ እንማርካለን ተብሎ የተዘፈነ እኮ እነ ሚሊሻ አሊ በርኬ በእጅ ቦምብ ታንክ ማርከው ስላሳዩን ነበር። ያኔ በዛ ጊዜ በወጣትነት ዕድሜ ሚሊሻ አሊ በርኬ የሶማሊያን ወራሪ ኃይል አባረው ኢትዮጵያን ነፃ ካወጧት የዛ ዘመን የቀድሞ ሰራዊት ባልደረቦች አንዱ ነውና በሕይወት እያለ እንኳንም በዚህ በሰራዊቱ ፊት እኔም አንተን ለማክበር ዕድል አገኘው። አመስግኑልኝ ባካችሁ። አሁን የኢትዮጵያ ሰራዊት ምን አይነት ተቋም እንደነበረ ማሳያው እኛ የምናውቀው ሚሊሻ አሊ በርኬ ሲባል ብቻ ነው። የብሔር መታወቂያና ማስታወቂያ በዛ ዘመን አይሰራም። የሚያስፈልገው ጥሩ ልብና ጥሩ ኢትዮጵያዊነት ብቻ ነበር። ለዚህም ነው ከአንተ በፊት እኔ እየተባባሉ እየወደቁ፣ አንዱ በአንዱ ላይ እየተነባበረ፣ አንዱ አንዱን እየተሸከመ የኢትዮጵያን ትንሣኤ ያሳዩንና ሚሊሻ አሊ በርቱ ደግመን ደጋግመን እናመሰግናለን። እና ይሄን የጀግኖች ምሽት እንዳልኳችሁ ከዛ በተከታታይ በሕይወት ቢለዩ እነ ጀነራል አምሃ ደስታ፣ እነ ጀነራል ፋንታ በላይ፣ ሌሎችም በየዓመቱ ዘክረናል። ባለፈው ዓመት ባደረግነው በዚሁ ዝግጅት ላይ ስማቸውን በሙሉ ላልጠራው እችላለሁ። List ኡን አሁን ስላልያዝኩ ድንገተኛም ስለሆነ ንግግሬ፣ በተለይም የአየር ወለድ ባልደረባ የነበረው ጀግናው ገረመው የወደቀበትን በማሰብ ወንድሙን በቦታው ድረስ በመጥራት፣ በተለይም የመጨረሻዋ ትንቅንቅ ላይ ራሳቸውን እየሰዉ ቀይ ባህር ውስጥ የቀሩትን የጀግናው የኢትዮጵያ ባህር ኃይል ባልደረቦችን በአጠቃላይ፣ እንዲሁም በናቅፋ ግንባር በመጨረሻው ሰዓት ራሳቸውን ያጠፉት ጀግናው ኮሎኔል ካሳ ገብረ ማርያም፣ ሌሎችም በአጠቃላይ የኢትዮጵያን የቀድሞው ሰራዊት በክብር በአደባባይ ለማመስገን ችለናል። ይሄን ያደረግነው እንደ ዜጋ የኃላፊነትና ዕዳችንን የከፈልን ስለሚመስለን ነው። አሁንም ዕድሜና ጊዜ ከሰጠን እግዚአብሔር ያን ነገር ዝችው ኢትዮጵያ መሬት ላይ እናደርገዋለን። በእኔ ድምፅ ብቻ የሰማችሁትን ይቅርታ በህዝብ ድምፅ ትሰሙታላችሁ ብዬ ተስፋ አደርጋለሁ። የእስከ ዛሬው በደላችሁን፣ የእስከ ዛሬው ቁስላችሁን በአደባባይ ይቅርታ እንደምታክሙት ተስፋ ነው። ስለዚህ ይህን ዝግጅት ለማዘጋጀት የፈለግነው በቃ እንደዚህ አይናችሁን እያየ ይቅርታ ለመጠየቅ ነው። ይገባኛል፣ አንድ ቀን ሙሉ እንዳጠፋችሁ፣ ምናልባት እኔ ያደረኩት ትንሽ ነገር ሊሆን ይችላል። እናንተ ያጠፋችሁት ጊዜ ብዙ ሊሆን ይችላል። ሌላ ምንም የለም። እንደው በልቤ ውስጥ የሚነደውን ስሜት እንድትረዱልኝ ለማለት ነው እና የጠራኋችሁ ዛሬ። ይሄ እንዲሳካ ያደረጉልኝን ስንቶቻችሁ ነው የምጠራው? በእውነት ይድነቃቸው ሰይ የሺዋስ አላችሁ። ሌሎቹ የሰራዊት አባሎች ናቸው። ቢያስተባብሩ ቢያደርጉትም ያ ዩኒፎርምና መለዮ አድርገዋል። ግን እነዚህ ሲቪሎቹ ይህንን ሀሳብ የተረዳችሁልኝ አንድ ጊዜ ወደዚሁና በእነሱ ፊት ላመስግናቸው። የሺዋስ ይድነቃቸው የምር።
ይኸው ምኞቴ እኔ በሕይወቴ ራሴ በፊት ለኢትዮጵያ እናቴ፣ ይኸው ምኞቴ እኔ በሕይወቴ ራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ብርቱን ሮጬ ተነስቻለሁ ወገን አድርጌ መብት ነፃነት እንዲኖር አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይኸው ምኞቴ እኔ በሕይወቴ ራሴ በፊት ለኢትዮጵያ እናቴ። ግፍና በደል ባርነት ይብቃ፣ መብት ነፃነት ይለቅ ይስፋፋ፣ ልሞት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይኸው ሀገሬ መመኪያ ክብሬ ዳር ድንበሬ ነፃነቴ ውስጥ አባቴ ሮማዬ አልሳም ደጄ።